Gingivitis ወይም የድድ ኢንፌክሽን ብዙ ጊዜ የሚከሰት የድድ ወይም የጥርስ ዙሪያ ላይ ህመም ሲሆን መቆጥቆጥ፣ ቅላትና እብጠት በድዶ ላይ እንዲከሰት ያደርጋል። ብዙውን ጊዜ ህመሙ መጠነኛ የሆነ ምልክት ስለሆነ ያለው ታማሚው ሳያስተውለው ሊያልፍ ይችላል። Gingivitis በብዛት የሚከሰተው የአፍ ውስጥ ንጽህናን በደንብ በማይጠብቁ ሰዎች ላይ ሲሆን በዚህ የተነሳ በድድና ጥርስ ላይ የሚጋገር ነገር እንዲፈጠር ያደርጋል። ይህ የተጋገረው ነገር በአይን የሚታዩ ባክቴሪያዎችን የያዘ ነው። ጤናማ ድድ ጠንካራና ቀላ ያለ ሮዝ ቀለም ያለው ሲሆን የድድ ላይ ህመም ሲከሰት የሚከተሉትን ምልክቶች ሊያሳይ ይችላል። እነሱም የድድ እብጠት፣ የላላና የተነፋ ድድ፣ ድዳችን ሲነካ ህመም መኖር፣ ጥርሶን በሚፍቁበት ወቅት በቀላሉ መድማት፣ የድዶ መልክ መቀየርና መጥፎ የአፍ ጠረን መከሰት ናቸው። ይህን ህመም እንዲባባስ ከሚያደርጉ ነገሮች ውስጥ አንደኛው የአፍ ጤንነት ወይም ንጽህናን በደንብ አለመጠበቅ ነው። በሁለተኛነት የተቀመጠው ሲጋራን አብዝቶ ወይም አዘውትሮ ማጨስ ነው። እንዲሁም የስኳር ህመም፣ እርጅና፣ የአፍ ድርቀትና የሆርሞን ለውጥ በተለይ በሴቶች ላይ በእርግዝና፣ በወር አበባና የእርግዝና መከላከያ እንክብል በሚወስዱበት ጊዜ ይህ በሽታ ሊባባስ ይችላል። ታዲያ ይህ ህመም በሚከሰት ጊዜ በቤት ውስጥ ልናደርጋቸው የሚገቡ ተግባራት አሉ። ከእነሱም ውስጥ አንደኛው የቤት ውስጥ ሕክምናና የአኗኗር ዘይቤ ለውጥ ማድረግ ነው። ይህም የጥርስ ሕክምና ባለሙያው በሚያዘው መሰረት መደበኛ የሆነ የጥርስ እጥበት ማድረግ ነው። ሁለተኛው ለስለስ ያለ የጥርስ ብሩሽ መጠቀምና ቢያንስ በየ3ና 4 ወራት መቀየር፣ እንዲሁም በቀን ሁለቴ አሊያም ከእያንዳንዱ ምግብ መርሃ ግብር በኋላ አፎን ማጽዳት ተገቢ ነው። የጥርስ ሕክምና ባለሙያው ካዘዘሎ የጥርስ ማጠቢያ የሆነውን antiseptic መጠቀምም ይህን ህመም ለማስታገስ ይረዳል። ስለተከታተላችሁን እናመሰግናለን።